የምር ነው እንዴ? ምንም ነገር አይኖረውም።
ቆይ ይኸው የዘንድሮ ጉድ።
No፣ እቃዎቼን አምጪ፣ እቃዎቼን አምጪ። እኔ በህግ ነው የምፈልገው።
ሰላም ጤና ይስጥልን ውድ የኪዩ ኢንተርቴንመንት ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። በዛሬ ቪዲዮአችን በእኛ በኩል አስቂኝ፣ አዝናኝ፣ ፈታ ያደርጓቸዋል ብለን ያሰብናቸውን የተለያዩ ቪዲዮዎች ይዘን መጥተናል። ቻናላችንን like፣ share፣ subscribe ማድረግ እንዳትረሱ። አብራችሁን ቆዩ።
ተበላሽቶ እንትን ያለ ነው የመሰለኝ።
አይ ቅለቱን ነው በመጀመሪያ።
እኔ ነኝ
እያየሁ ነው። በጣም ገርሞኛል።
እንካ ስበሩ፣ እንካ ስበሩ።
የምር ነው እንዴ? ምንም ነገር አይኖረውም።
ቆይ ይኸው የዘንድሮ ጉድ።
ደርቀዋል።
ክፈተው እስኪ።
ባዶ እንቁላል።
ይኸው።
ምንም የለውም።
ዶሮዎቹ ኑሮ ተወደባቸዋል።
እግዚአብሔር ነው ምንም የለውም።
10 ብር እየሸጠ
ግርምሽ እንዴት ነህ? ሰላም ነው? አዎ፣ ባለፈው የቦለቅ የሚሆን መጋዘን ፈልግልኝ አላልክም? አግኝቼልሃለሁ። 4 በ4 ነው። እስኪ ቲክቶክ ላይ ግባ ብለህ እየው። አዎ፣ ብዙ እህሎች ያራግፋል። ቅድ ነው፣ ቅድ ነው። በደንብ ክፍት ነው ማለት ብዙ መጫን ይችላል። አዎ፣ ከፈለክ ቦለቄ ሰሊጥም ማራገፍ ትችላለህ። ሰፊ ነው በጣም። ፈጣሪ ከሰጠው በላይ እሱም ባለቤቱም አስፍቶታል። ደህና ቅድ ነው። እሺ ወንድሜ። አዎ አዎ፣ ርካሽ ነው። ምን እዚህ መንገድ ላይ ነው ያገኘሁት። እስኪ ብቅ በል።
አይ ርካሽ ነው፣ በዛም ላይ ቅድ ነው። ብዙ ጊዜ አሁን ቲክቶክ ላይ በሚታይበት ጊዜ እጅግ በጣም የሚያስጠላ ሁኔታ የአመጋገብ ስርዓቱ በኢትዮጵያ ውስጥ በማይፈቅድ መልኩ ነው። ስለዚህም ላይ ስንመለከት በጣም በሚያሳዝን ሁኔታ አሁን እንዳያችኋት ያው መድገም ይቻላል። ይኸውላችሁ እኔ አሁን ስርዓት የሌለው ነው ምን ማለት ነው? አሁን አንደኛ የሴትነት ባህሪ አለ።
አልወድም።
በቃ እንደ ምንም ሆነ ይሄ ሴትና ወንድ የሚለይ አይደለም። በእርግጥ ግን በቃ ስርዓት ባለው ሁኔታ ነው መመገብ ያለባት ብዬ ነው የማስበው። እኔ እንደኔ ማለት ነው፣ የኔ አመለካከት ይሄ ነው። ወንድም ቢሆን እንደዛው በልክ ጉረሱ ነው የሚባለው ራሱ አለ እንዴ። ስለዚህ በልክ ሲሆን አንድ ነገር ደስ ይላል ማለት የሆነ ታዋቂነት ለመሆን ተብሎ የሚሰሩ አንዳንድ ነገሮች በጣም ያስጠላሉ። ይሄ አሁን ምንም ከስነ ምግባር የማይጠበቅ ነው፣ ከአንድ ሰው ስርዓት የማይጠበቅ ነው። ስለዚህ ጉዳይ አሁን በእናንተ በኩል ምን ይሰማችኋል? እስኪ ያላችሁን ሀሳብ comment ላይ ጻፍ አድርጉልኝ።
አሁን ከ ant ምንድን ነው?
ጉንዳን።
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 Wow፣ ጉንዳን።
ጉንዳን።
ጉንዳን። So ጉንዳን አለችኝ፣ ውጭ ሀገር ነው ያለችው። You thought I was saying ant?
አክስት።
አክስት። I thought, why does it sound funny? ጉንዳን።
I was like, pet አለ እንዴ? ጉንዳን pet አለ?
እኔም በዛ ነው respect ያደረኩት። በእርግጥ ant ሲል እኔም ጉንዳን በሚለው ነው respect ያደረኩት። ግን የእሷ accent ግን አማርኛ የማትችል አትመስልም ማለት በትክክል አቀላጥፋ ነው የምትናገረው እና አያትና ጉንዳን የማታውቅ አይመስለኝም። እኔ እንጃ ስለመሰለኝ ነው በእኔ በኩል።
ፖሚዬ። ወዬ። በእናትሽ customer መስመር ላይ ገብቷል፣ አንሺልኝ። አዲስ አሰራር ጀመርን እንዴ? አልጀመርንም። እሱማ እና በእንግሊዝኛ ቋንቋ ነው የገቡት። ኦ እንግሊዝኛ የውጭ ዜጋ ይሆናል። እነሱ ጭንቀት አይችሉም። እናቴ ላንሳለት። Hello ሀበሻ com, this is Pom, what can I help you?
ሰላም ነው ማማዬ። Hello, hello, hello።
አንተ ሳክሲፎኗ ናፍቃህ ነው።
በእኛም ላይ እንደዚህ ነው የሚጫወቱት ማለት ነው። 15 ደቂቃ ጠበቅኩኝ። ምን ይሻልሃል ይላል። እስኪ እንስማት።
ሀብታም ስትሆን መተታም ይሉሃል፣ ድሃ ስትሆን እከካም ይሉሃል፣ ወፍራም ስትሆን ይሄ ቀብደል ዘረጦ ይሉሃል፣ ቀጭን ስትሆን በልቶ አይጠረቃም ይሉሃል፣ እቤት ስትቀመጥ ዝፍዝፍ አይንቀሳቀስም ይሉሃል፣ ስትወጣ ዟሪ እግሩ አርፎ አይቀመጥም ይሉሃል። አክብረህ ቦታ ስትሰጣቸው ይንቁሃል። ስታዋቸው ይሄ ጢባራም ይሉሃል። ምን ይሻልሃል?
በእኔ በኩል ምን ሁሉም ቢቀርብኝ ይሻለኛል። በእናንተ በኩል ምን ይሻላችኋል? Comment ላይ ጻፉልኝ። እባካችሁ ተጠንቀቁ። ሰራተኛ መስለው ሌቦች
No፣ እቃዎቼን አምጪ፣ እቃዎቼን አምጪ። እኔ በህግ ነው የምፈልገው። ለምን ሰረቅሽ? ምን አረኩሽ?
ቤት ውስጥ
ማስያዣ ነገር አስታክሽና ነገር አሁን አይ
No፣ በፖሊስ መያዝ አለባት። ከዚህ መውጣት የለባትም መሳይ።
እሱ ይመጣል እኮ፣ መጨረስ ካላለብን እኛ እንጨርስ።
ከዚህ ሐዋሳ ትሄድልኛለች። ትእዛዙ እንደዛ ነው የሚለው። በፖሊስ ተይዛ ትሄዳለች። እዛ ነው ወንጀል የተፈጸመው።
ግማሹ ያለው ምንድን ምን ምንድን ያለው አንቺ?
ልብስ አለ።
ጫማዎቿ፣ ልብሶች።
እኛ እዚህ ላይ ይብቃል። ግን አይታችኋታል? አትመስልምም ጭራሽ እስከ መዝረፍ አስቡ እንግዲህ። እንደውም በመገኘቷ ነው እንጂ ባትገኝ ኖሮ አስቡት። እና ጥንቃቄ ማድረግ አለብን ብዬ አስባለሁ። ተጠንቀቁ።
Sugar mommy ወይም sugar daddy ማጫወት የምትፈልጉ ሰዎች ማለት ነው፣ ሴትም ወንዶችም እድሜ ከ20 ዓመት በላይ እንዲሁም ደግሞ
እንዳንተ አይነት ጉጭማ ሰው ነው ይኸውልህ ትውልድን እያመከነ ያለው። እድሜያችሁ ከ20 ዓመት በላይ የሆኑ ሴቶችና ወንዶች sugar mommy sugar daddy የሚፈልጉት ብለህ ጭራሽ ቪዲዮ አውጥተህ ትለቃለህ። ምን አይነት አይምሮ የለሽ ግማታም ሰው ነህ አንተ። እኮ መያዝ እኮ ነው ያለብህ። ሴቶችና ወንዶች ከ20 ዓመት በላይ ያሉ 20 ዓመታቸው የሆነ እኮ አንተን እያዩ ብዙ ነገር እኮ ያስባሉ። ምን አይነት ብሽቅ ሰው ነህ አንተ። ትንሽ እንኳን ለሀገር አታስብም። ምን አይነት ትውልድ የምታመክን ሰው ነህ። በጣም ግማታም ነህ። ጥንብ ሲያስጠላ በኢየሱስ ስም።
ከአንድ ኢትዮጵያዊ የሚጠበቅ አይመስለኝም። በጣም የሚያስጠላ ነው የተናገረው ንግግር ራሱ ሲጀመር በጣም ያናዳል። ያንሰዋል ብዬ አስባለሁ። እንደውም ጭራሽ ሊሆን በ social media ላይ አስቡት። ስንት ሰው ነው አሁን social media የሚከታተለው? በቤታችን አሁን ስንት ልጆች አሉ፣ አዋቂዎች። ምን ያክል አጸያፊ ንግግር እንደሆነ መገንዘብ ነው። ለልጆች ምን አይነት አእምሮ ነው እያነጸ የሚሄደው? በጣም አስቸጋሪ ነው። እስኪ እናንተን ሀሳብ comment ላይ ጻፉልኝ። ዘናጭ ማለት ትርጉሙ?
ዘናጭ ማለት ምን ማለት ነው?
ዘናጭ ማለት በእኔ አገላለጽ ምንም የማያስብ በቃ አላማውን የሳተ ሰው ነው። በቃ ዘናጭ ማለት አላማ ቢስ።
ዘናጭ ማለት ያው ዞሮ ዞሮ ወሌለው ሀሳብ የሌለው በቃ አለ አይደል እንደ ዱርዬ መሳይ ስለ ሀገር ስለ ራሱ ስለማያውቅ ያ ነው የሚመስለኝ ዘናጭ ማለት።
ዘናጭ ማለት እኔ እንደሚመስለኝ ለሰው የማይጨነቅ።
ዘናጭ ማለት እኔ እንደኔ ፈዳላ ነው ይመስለኝ። ዘናጭ የወሉ የሆነ አሁን በሻይ ቤት ሆኖ የሚጀልጥ ማለት ነው።
ዘናጭ ማለት በእኔ እይታ ያው ራሱን የቻለ ያው ረዳት ለእናት ለአባት የሚረዳና ያው የተሻለ አእምሮ ያለው ወይም ደግሞ አመለካከት ያለው።
ፈዳላ ቀጣፊ ምናምን ነው ዘናጭ ማለት። ዝም ያላረገውን ዝም በቃ ያላረገው ማካበድ ማለት መሰለኝ።
ገበሬ የሆነ ወደ ከተማ የመለወጥ ዝም ብሎ ያን ጅንሱን ለብሶ።
የእሷ ትክክል ተመልሷል። አይ ጥሩ ነው የእሷ እንደውም ጅንሱን ለብሶ ወደ ከተማ ሲወጣ ተመችቶኛል። በእናንተ እስኪ ትርጉም ዘናጭ ማለት ምን ማለት ነው? እስኪ እናንተን ትርጉም ጻፉልኝ።
ጤና ይስጥልኝ። ስልኬ data እየበላኝ ነበረ። እከከው የመላጣ ልጅ።
ኢትዮ ቴሌኮም እከከው ብሎ ጭራሽ አረፈው ኢትዮ ቴሌኮም። እኔ በኩል ያዘጋጀሁላችሁ ቪዲዮዎች ይህንን ይመስላሉ። እንደወደዳችሁ ተስፋ አድርጋለሁኝ። ያላችሁን ሀሳብ comment ላይ ጻፉልኝ። Share ማድረጋችሁ እንዳትረሱ። ቻናላችንም subscribe በማድረግ ስለሰጣችሁን ጊዜ ሁሉ እናመሰግናለን። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ። Bye bye።